ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ሆይ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። ውዶች እንዴት ናችሁ? ሰላም ናችሁ ወይ? ሁለማን ሁሉ ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ እንደተለመደው የክብር እንግዳ በሚለው ፕሮግራሜ በጣም የምወዳትን ጀግናዋን ሴት ይዤላችሁ መጥቻለሁ። አብራችሁን ቆዩ። የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ተመልካቾች እንግዲህ ዛሬ የክብር እንግዳዬ ሰብር ቲዩብ ወይም እሙ ሀኒፋ አሊያ፣ ትክክለኛ ስሟ አሊያ ነው። በእውነት ዩቲዩብ ካስተዋወቀኝ መልካም ጓደኞች ሰዎች አንዱ አሊያ ናት እና በእውነት በጣም እኔ ከአይምሮ በላይ በጣም ጎበዝ፣ ሁሉ ነገር አሟልቶ የሰጣት በጣም ጎበዝ ልጅ ናት። በጣም ጎበዝ ጀግና ነኝ እንጂ አንዳንድ ሰዎችን ለመግለጹ ላይ ይከብዳቸዋል። እና አሉዬ ማለት በጣም ጎበዝ በስራዋም ሁሉ ነገር አሟልቶ የሰጣት ማለት ነው። እና አሉዬ ዩቲዩብ ቻናል አላት እና የሚገርማችሁ ያው አንዳንድ ሰዎች እንትን ጎበዝ ስትሆኑ በቅናት የሚሆን በምቀኝነት የሚሆን አይታወቅም፣ ብቻ ወደኋላ ሊያስቀሯችሁ ይሞክራሉ። እና እኔ በጣም ታስገርመኛለች አሉዬ ማለት ጥንካሬዋ፣ እልህኝነቷ በጥሩ ለመጣባት በጣም ጥሩ ናት። በእልህ ከመጡባት ደግሞ እንደዛው ሰርታ ነው የምታሳየው። እና የሚገርማችሁ አሉዬ እንትን ነበር ዩቲዩብ ቻናል ነበራት። ያው መጀመሪያ አንድ ብላ የጀመረችው አሊያ የሚል ዩቲዩብ ነበራት። እሱን አዘጉባት። ከእንደገና መልሳ ከፈተች እሙ ሀኒፋ ብላ፣ እሱንም አዘጉባት። በቃ ሶስት አራቴ ብቻ ዘግቶበት በመጨረሻ ግን ሶበር ቲዩብ፣ ይሄ አሁን ያለውን ዩቲዩብ ማለት ነው። ሶበር ቲዩብን በእልህ ከፈተች። በጣም በጣም በትግል ነበረ። በቃ በ2 ወር ውስጥ ነው monetize የሆነችው እና በጣም ጎበዝ በጣም ጀግና ናት። ከዛ በመሀል ደግሞ ይሄኛውም እሙ ሀኒፋ የሚለው ቻናሏም ሰራላት ማለት ነው። እና ለበጎ ሆኖላት የሁለት ቻናል ባለቤት፣ በ2 ወር ውስጥ የሁለት ቻናል ባለቤት፣ የሁለት በዛ ላይ ደግሞ ሁለቱም monetize ሆነላት ማለት ነው። እና ያለ ጥረት ስኬት የለም። በእሷ ውስጥ እንትንን አያለው፣ የሰው ልጅ ከጣረ የማይደርስበት ነገር እንደሌለ አየው ማለት ነው። እና በቃ ሁለ ነገሯ በስራዋን በጣም ጠንካራ ናት። በሃይማኖቷ ሁለ ነገር በቃ አሟልቶ የሰጣት በጣም ደግ፣ ሩህሩህ፣ ጨዋ፣ ኧረ እኔ ቃላት አጣሁ ምን ብዬ እንደምገልጻት እና በጣም ጎበዝ ልጅ ናት። እየገባችሁ ቻናሏን check አድርጉ። የምትፈልጉትን ነገር በጠቅላላ ታቀርብላችኋለች። ምን እንደምትፈልጉት ድሪያ ነው የላችሁ፣ እንደዚህ የሚያምር ድሪያ እሷ ናት። እንትን የላችሁ እንዴት እንደሚያምር፣ እንደዚህ አይነት የሚያማምሩ ድሪያዎች የተለያዩ እናንተ የምትፈልጉቻለች እና ይሄ በጣም የሚያምር ድሪያ ነው የላችሁ እንደምትመለከቱት ተመልካቾች እንደዚህ ሸርባ አለው እና ዛሬ እንግዲህ ውድና የተከበራችሁ ተመልካቾች ይኸውላችሁ ሼቲው ድሪያው ይሄን ይመስላል። እንደምትመለከቱት በጣም ነው የሚያምረው። በጣም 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 የሚያምር ድሪያ ነው እና ከፈለጋችሁ ማዘዝ ትችላላችሁ። ያሉበት ድረስ እናደርሳለን። ምንድን ነው የምትፈልጉት? የምትፈልጉትን ሁሉ እናደርሳለን እና ይሄ በጣም የሚያምር የድሬዳዋ የሀረሪ ድሪያ ነው ማለት ነው። እንደምትመለከቱት በጣም ውብ ነው። ያው ከመስቂያው ነው ዋናው መስቂያው ነው እንግዲህ ታውቃላችሁ። እንግዲህ መስቂያው እንግዲህ ይገባችኋል እና ይኸውላችሁ እንዴት እንደሚያምር በጣም ውብ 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 የሆነ ድሪያ ነው። እናንተም ከፈለጋችሁ ማዘዝ ትችላላችሁ። ይኸውላችሁ ገበር አለው፣ ገበር አለው እና ገበሩን ሻጥ ወገባችሁ ላይ እንደዚህ ሻጥ ማድረግ ትችላላችሁ። በጣም በጣም ውብ የሆነ ድሪያ ነው ተመልካቾቼ፣ በጣም ያምራል። ይኸውላችሁ shine ያደርጋል፣ ያብረቀርቃል ማለት ነው። ይኸውላችሁ እና ተመልካቾቼ ማዘዝ ትችላላችሁ። ያላችሁ እንደዚህ ጎምለል እያላችሁ ሶብር ኡሙ ሀኒፋ ሶብር ቲዩብን like፣ comment፣ share በማድረግ እናበረታታት እና የምትፈልጉትን ነገር ሁሉ ቤታችሁ ድረስ እናደርሳለን። እና ብትፈልጉ ደግሞ ይሄንን ድሪያውን እንደዚህ ሸብ አድርጋችሁ ወገባችሁ ላይ በተለያየ style እንደዚህም ደግሞ ማድረግ እንችላለን። በጣም ያምራል። ሸረውንም ላያችን ላይ ጣል ማድረግ ናቸው። ወገባችን ላይ እንደዚህ ወገቤ ላይ እንደዚህ ስር ሳረገውም ያምራል። በቃ ተውኝ አልኳችሁ። ዋናው መስቂያው ይመር እንዴ ሞንደል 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 ስትሉበት በቃ ተውኝ አልኳችሁ። በጣም ያምራል። በጣም የሚያምር ድሪያ ነው። እጅግ በጣም ነው የወደድኩት እኔ። እናንተም ከወደዳችሁ ምንም አታስቡ፣ ያሉበት ድረስ እናደርሳለን። የምትፈልጉት በጠቅላላ ማለት ነው።
የተለያዩ ዘመናዊ አልባሳትና እቃዎችን ይፈልጋሉ? እንግዳውስ እሙ ሀኒፋ ዘመናዊ አልባሳትና እቃዎች መደብር ጎራ ይበሉ። ሽፎኖች፣ ድሪያዎች፣ ጅልባቦች፣ የሀበሻ ቀሚሶች፣ የወንድና የሴት ፋሽን አልባሳቶች፣ ሽርጦች፣ ጫማዎች፣ ሂጃቦች፣ ጥራት ያላቸው ሰዓቶችና ሀብሎች። እረ እሙ ዘንድ ምን ጠፍቶ ከወንድ እስከ ሴት አልባሳት ተርፎ ሞልቶ። እነሆ በቅርቡ የተለያዩ የቱርክ አልባሳቶች፣ የወንድና የሙሽራ ቬሎ አልባሳትና ጫማ በትዕዛዝ ጥራት ያለው ከቱርክ ሀገር አስመጥተናል። በዋትሳፕ በ05 52 78 53 92 ሃሎ ቢሉ አሉበት ድረስ እንደ መብረቅ በፍጥነት እንከሰታለን። ዱባይ፣ ኦማን፣ ባህሬን፣ ቤሩትና ኢትዮጵያ በፖስታ እንልካለን። በሳውዲ ደግሞ ሪያድ፣ ጂዛን፣ ጣይፍ፣ መዲና፣ ጅዳ፣ መካና በፈለጉበት ቦታ በፍጥነት ቤቶ ድረስ መተን እናደርስልዎታለን። ኡሙ ሀኒፋ ዘመናዊ የአልባሳትና እቃዎች መደብር።
ማድረጋችሁን አትርሱ። ለሌሎች ጓደኞቻችሁ እንዲደርስ ደግሞ share አድርጉላቸው። እንዳልኳችሁ የምትፈልጉትን ነገር በስራ የምትፈልጉትን ነገር ያላችሁበት ቦታ ድረስ ታደርስላችኋለች። እንችን ጠንካራ ሴት፣ እንችን መልካም ሴት እናበረታት ማለት ነው። መልካሞችን የማበረታታት፣ መልካሞችን appreciate የማድረግ ልምድ ይኑረን ማለት ነው። አለበለዛ ሰው መልካም ሲያደርግ ጥሩ ጥሩ ሆኖ ሲገፋ ሲገፋ ማለት ነው መጨረሻ ላይ ክፉ ይሆናል ማለት ነው። አሁን እንቺ መልካም ሴት በጣም ጥሩ ናት፣ በጣም ጎበዝ ናት፣ በስራዋ በሁለ ነገሯ ጎበዝ ናት። ግን ሰዎች ሲገፏት እንደውም የበለጠ እየበረታች እየበረታች ነው የምትሄደው። ይሄ ሶብር ቲዩብ የሚባለውን በእልህ ነበር የከፈተችው። እንደ ስሙም ከስሙም አንጻር ሶብር ቲዩብ ማለት ትዕግስት ነው። ሶብር በአረብኛ ትዕግስት ማለት ነው። እና በጣም ነው አሁን ትሳሳለታለች፣ ልክ እንደ ልጇ ትሳሳታለታለች። ይሄን ሶብር የሚለውን ለምን በልፋት ነው በቃ ጠዋትና ማታ ተደማመረ ምን ብላ ሰዓቱ ታውቃላችሁ እንዴት አስቸጋሪ እንደሆነ ያው ያለንበት ስለሆነ ዩቲዩብ monetize እስከሚሆን ድረስ በጣም ከባድ ነው። እና ጠዋትና ማታ እንቅልፏን ሁለ ነገሯን ጊዜዋን ከስራዋ ውጪ ማለት ነው ስራዋንም ጎን ለጎን እያስኬደች በተለያዩ ነገር ጎን ለጎን እያስኬደች ከእንደገናም በዚህም ደግሞ ይሄንን ሶብር ቲዩብን በ2 ወር ውስጥ monetize አደረገችው። የሚገርማችሁ ልክ እሱ monetize በሆነ በስንት በሳምንቱ ይሄኛው ቻናሏም ሰራ። ከዛ በስመ አብ ሁለት ዩቲዩብ ባለቤት፣ ሁለት monetize የሆነ ዩቲዩብ ባለቤት ሆነች ማለት ነው። ያለ ጥረት ስኬት የለም። ከእሷ ብዙ ነገር እንማራለን ተመልካቾቼ። የሰው ልጅ ወደኋላም ብዙዎች እኔ እንጃ አንዳንድ ሰዎች በቃ ይቀናሉ፣ ምቀኝነት አትችይም ይሏታል። እሷ ግን ሰርታ አሳየች። ስለዚህ አትችይም እንዴት ይሆንልሻል ለሚሉን ሰዎች እንዲህ ሰርተን ነው ማሳየት፣ እንዲህ ሰርተን እንጂ አትችልም ምን ጎበዝ አይደለሽም ሲሉን እኛ እነሱን እንትን ብለን ወደ ኋላ ከቀረን እነሱን ነው የምናስደስተው። አሁን ግን እነዛ ያዘጉባት የተለያየ ነገር ስንት ከለፋች በኋላ ነው እንግዲህ ላይ በ StreamYard የሚፈጠረውን ነገር ታውቃላችሁ። እንደዛ ነው ያዘጉባት አሊያ የሚለውን ቻናል ማለት ነው። ከእንደገና ሙሀኒፋ ላይም እንደዚያው ከፈቱባት እና ግን ተስፋ አልቆረጠችም፣ ተስፋ አልቆረጠችም። እኔ አሁን በራሴ እንደዚህ ለፍቼ ምን ብዬ ያገኘሁት ቻናል የሆነ ነገር ቢሆን ስብርብር ነው የምትሉት አይደለም? እሱ እንደዚህ አይደለም። እንደው monetize አልቀበል ሲለን እንኳን ምን ያህል ነው የሚሰማን? እና ግን እሷ በጣም ጠንካራ ናት። አንዱን ሲነጥቋት ጭራሽ የሁለት ቻናል ባለቤት ሆነች። አይገርምም? በጣም ነው የሚገርመው። እና ተመልካቾቼ እንግዲህ አሁን ቀጥታ ወደ አሉዬ ወስዳችኋለሁ። አሉዬ ምን ጠየኳት፣ እሷስ ምን መለሰች የሚለውን አብረን እናያለን። Subscribe፣ like፣ comment ለሌሎችም ደግሞ share ማድረጋችሁን አትርሱ እያልኩኝ አሁን ወደ አሉዬ ወስዳችኋለሁ። አሉዬ ታውቂያለሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ረጅም እድሜ፣ ረጅም ጤና፣ ረጅም እድሜ ይስጥሽ፣ ጤና ይስጥሽ። ልጅሽን ፈጣሪ ያሳድግልሽ። ሀኒፋ የምትባል በጣም sweet የሆነች ልጅ አለቻት። ፈጣሪ ቤተሰቦችሽን ሁሉ ነገርሽን ይጠብቅልሽ። እኔ እንጂ ያሰብሽው ይሳካ። በቃ በጣም ጥሩ ሰው ነሽ። እንግዲህ ፈጣሪ ከጥሩ ሰዎች ጋር ነውና ያሰብሽው ይሳካ። አሁንም በፍጹም ተስፋ እንዳትቆርጪ። በጣም ጎበዝ ልጅ ነሽ። አንቺን በጣም ትልቅ ደረጃ ነው እኔ የምጠብቀው ማለት ነው። አሉዬ ትልቅ ደረጃ ደርሳ በዚህ በደግነቷ፣ በዚህ በጎበዝነቷ፣ በዚህ በጠንካራነቷ እግዚአብሔር መቼስ ስትሰጡ ይሰጣችኋል እና ትልቅ ቦታ ደርሳ አላማዋም እንደዛ ነው። በቃ የሆነ የእርዳታ ድርጅት ምናምን እንደዚህ ቢኖረኝ ምናምን በቃ ትልቅ ነገር ነው የምታስበውና ፈጣሪ አሁንም ትልቅ ነገር ይስጥሽ፣ በእውነት ትልቅ ነገር ይስጥሽ። ሁሌ ከጎንሽ ነኝ። እኔ በማስፈልግ ነገር ሁሉ ከጎንሽ ነኝ። አሉዬ እወድሻለሁ። አሁን ቀጥታ ወደ interview ወስዳችኋለሁ። አብራችሁ ቆዩ። የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂሩት ቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። حبايب ሁላችሁንም ሰላም ሰላም ብያለሁ። የአላህ ሰላምታ እዝነት አይለያችሁ። ኢንሻአላህ ዛሬ ወደ ሂሩት ቤት ተጋብዣለሁ። ሂሩትዬ እንግዳ አድርገሽ ስለጋበዝሽኝ እጅግ በጣም አድርጌ አመሰግናለሁ። አላህ ስብሐነ ወተዓላ ያክብርልኝ ብያለሁ ውዴ። ኢንሻአላህ ስንት ጥያቄዎች መሰላችሁ የጠየቀችኝ? 15 ጥያቄዎች ጠይቀኛለች ሂሩትዬ። ያንን ባላህ ፍቃድ እንደምመልስ ሙሉ ተስፋ አለኝ። የሂሩትን ቤተሰብ ያልሆናችሁ ቤተሰብ like፣ share አድርጓትኝ። ምርጥ እህታችን ነች። ሂሩትዬ በጣም ነው የማመሰግን በድጋሚ ስለጋበዝሽኝ ውዴ። ወደ ጥያቄው እሄዳለሁ። ኢንሻአላህ ለማታውቁኝ የሙ ሀኒፋ ወይም ሶብር ቻናል ነኝ። ኢንሻአላህ ወደ ጥያቄው ልሄድ። የት ነው የተወለድሽው? ስንተኛ ልጅ ነሽ? ምን አይነት ልጅ ነሽ? ይላል። የት ነው የተወለድሽው? ስንተኛ ልጅ ነሽ? ምን አይነት ልጅ ነሽ? ይላል። طيب የተወለድኩት ጎንደር የምትባል ሀገር ነው። የጎንደር ልጅ ነኝ። በአጠቃላይ ስንተኛ ልጅ ነሽ? ለአባቴ አንደኛ ልጅ ነኝ፣ የመጀመሪያ ልጅ ነኝ። ለእናቴ ደግሞ ሁለተኛ ልጅ ነኝ ማለት ነው። ማለት እናቴ ከሌላ አግብታ ወልዳለች። ለአባቴ ግን የአንደኛ ነኝ ማለት ነው፣ የመጀመሪያ ልጅ። ምን አይነት ልጅ ነሽ ለማለት እንግዲህ ሂሩትዬ ታውቂኛለሽ። እንግዲህ ተመልካች ነው እንጂ የራስን እንትን አይልም እና ተመልካች ነው። እስኪ ተመልካች ነው እንጂ ራሴን ጸባይ ራሴ አውቃለሁ ብዬ አላስብም። እና እንግዲህ መልካም ልጅ ነኝ ብዬ አስባለሁ። እዛ ውጭ ግን እንግዲህ እናንተ እስኪ ንገሩኝ ምን አይነት ልጅ ነኝ? እሺ ሁለተኛ ጥያቄ ባለትዳር ነሽ ወይስ ፍቅረኛ ጓደኛ አለሽ ይላል። እንግዲህ ፍቅረኛ በኢስላም የተከለከለ ነው። ባለትዳር ነኝ ኢንሻአላህ ባለትዳር ነኝ። እሺ ሶስተኛ ጥያቄ ከወንድ እና ከሴት የምትወጂው ባህሪ የምትጠዪው ባህሪ? ከወንድ ወይም ከሴት የምትጠዪው እና የምትወጂው ባህሪ ይላል። ከወንድም ሆነ ከሴት የሚዋሽ አስመሳይ ሰው በጣም ነው የምጠላው። አስመሳይ በተለይ በአሁን ሰዓት ቤትም ቦታ የምናውቃቸው ሰዎች የሆነ ለጊዜው እንትን ይሉሽና የሆነ ነገር እንትን ሲል ደግሞ ትተውሽ ወደ ሌላ ይሄዳሉ፣ ይዋሻሉ ማለት ይቻላል። ውሸታም ሰው በጥቅሉ ውሸታም እጠላለሁ። በሁለቱ በሴትም በወንድም ውሸታም አስመሳይ ሰው፣ ሰው በሌለበት ምንም ነገር እንትን በሌለበት የሚሳደብ ወይ ያኔ ሀሜት ብትዩ የሀሜተኛ ወይም ደግሞ በቃ በጥቅሉ ውሸታም ሰው። እሺ ሶስተኛ ጥያቄ ነን። አሁን አራተኛ ጥያቄ ነን።
ሙያ እንዴት ነሽ? የምትወጂው ምግብ? እሺ ሙያ አለሽ? ሙያ አልሐምዱሊላህ አንታማማ። በአባባል ደረጃ የጎንደሬዎች ሴቶች ሙያ ያላቸው ይባላል እና እንግዲህ በአባባል ነው እንግዲህ አላውቅም እና ሙያ ጎበዝ ነኝ ብዬ ነው የማስበው። ኢንሻአላህ እንግዲህ ብዙ ሰዎች መስክረውልኛል። የምወደው ምግብ እንዳስቁብኝ ድንች በጣም እወዳለሁ። ልክ እንደ ጥብሱ ነው፣ ድንች በጣም እወዳለሁ እና ድንች ይሆንልኝ። አምስተኛ፣ የትምህርት ቤት ገጠመኝ ካለሽ? የትምህርት ቤት ገጠመኝ ካለሽ? ትምህርት ቤት ገጠመኝ እንደ ገጠመኝ ይወሰዳል። እስኪ ላውራውና እንደ ገጠመኝ ከሆነ ማለት ነው። ትምህርት ቤት ጎበዝ ተማሪ ነኝ እና ብዙ ተማሪዎች ይቀኑብኝ ነበርና አስተማሪያችን በጣም ትወደኛለች። በጣም ነው የምትወደኝ። አለቃ ወላ ታደርገኛለች እና አንደኛ ሁለተኛ ነው የምወጣው ነበር እና በጣም ያስቀኛል። እና ወላጅ አምጪ ስባል አንዳንድ ነገር ስለበሽ ምናምን ነገር ወላጅ አምጪ ስባል ያገኘሁትን ሰው ነበር የምወስደው። ቤተሰቦችን አንድ ቀን ወስጄ አላውቅም እና ወይም ዘመድ ወይም ደግሞ ጓደኛ ወይም የማውቃቸው በቃ ማህበረሰብ ማለት ነው፣ ሙስሊም ክርስቲያን ሁሉ ነው እባካቸው ወላጅ ተጠርቼ ላ ወስዳቸው ነበር። እና አንዴ ግን በጥቅት ቤተሰብሽን አምጪ አለችኝ እትዬ ማለት ነው። እና በጣም ነው የምወዳት። እዚህ አጋጣሚ መምህሬ ልክ እንደ እናቴ ማለት ናት። በጣም ምርጥ ሰው ነች እና እኔ አላቅም እና እሺ አምጪ ተብዬ ከዛ አምጥቼ ማለት ነው እንግዲህ ሳትነግሪ እንዳስቂ እንዳትለኝና አምጥቼ አባቴ ወላጅ አምጪ ተባልኩ። በሁለተኛው በአንደኛው አልወሰድኩም እና ከወላጅ ካላመጣሽ አትገቢም አለችኝ እትዬ። አበሳሽ ምናምን እሺ ብዬ ከዛ አባቴን ይዤ ስመጣ እዛ ሲተያዩ አባቴና መምህራችን በአንድ ተምረዋል። ለካ በአንድ class አብረው ተምረዋል። የአንድ ሀገር ሰው ናቸው ምናምን እና ከዛ ሲገናኙ እትዬ ምናምን እዛ በኋላማ የድሮ ወሬ መጣላቸው። አይ አንተ ልጅ ናት አንተ ልጅ ምናምን ነገር በቃ የሆነ አላቅም፣ እኔ እንጃ፣ እኔ በህይወት የማይረሳኝ ነውና የሆነ ደስ የሚል እንትን ነበር ሲነጋገሩ ሲያወሩ ምናምን በቃ እንትን ሲሉ ምናምን ደስ ሲሉና ከዛ እንደ ይሄ ነው ጥፋቷ ተባልኩ፣ ተነገርኩኝ፣ ተነገራ ለአባት የተነገረ ምናምን ነገር። ከዛ በጣም እንትን አሉና ከዛ የበለጠ ግን በዛ በኋላ እንትን ሆነ ቤተሰብ የበለጠ ሆነ። እኔ በጣም ነው የምወዳት አስተማሪያችን፣ እሷም እንደዚያው በቃ ልክ እንደ ልጇ ነው የምታየኝ። ከቤቱ ላይ ሄድ ነበርና እዛ በኋላ ልጆች ለካ ወላጅ አምጪ የተባልኩበት እንትን ነው፣ እሷ አድልታ እንደምትሰጠኝ ነገር አድርገው ነው ውጤቱን እንትን ያሉትና እዛ በኋላ አባቴ መጥቶ ከሄደ በኋላ ደግሞ የበለጠ በዝምድና ውጤት እንደምትሰጠኝ አድርገው ከሰዋታለኝ መምህራችንና ይሄ ገጠመኝ ነው። ከዛ በኋላ ለብቻ እኔን እንትን እንድደረግ ተደረግኩኝ፣ ፈተና ሲሆን ማለት ነው። የገጠመኝ አይረሳኝም። በቃ እስካሁን ራሱ በአይኔ ላይ ያለ ሲገናኙ የሆነ ያላቸው ፍቅር ምናምን የድሮ ሰዎች ማለት ነውና ይሄ ነው እትዬ አዳልታ ትሰጣለች ተብሎ ተከሳለች አስተማሪ ማለት ነውና ግን እውነት አይደለም። ሀቂቃ በጣም ጎበዝ ተማሪ ነበርኩ፣ እንደዛሬው ሳይሆን በቃ ማንም አይበልጠኝም ነው። በሩጫም ጎበዝ ነበርኩ። ግን ምን ታደርጉታላችሁ እና ይሄን ይመስላል። ስንተኛ ነው? አምስተኛ። እሺ ስድስተኛ፣ ስደት ላይ ስንት ጊዜ ቆየሽ? ጥቅም ጉዳት? በስደት ላሉ እህቶቻችን ምን ምክር? እሺ ይሄን ያህል አመት እንግዲህ አመቱን አላውቅም ልበላችሁ ይለፈኝና ጥቅምና ጉዳቱ ለሚለው አልሐምዱሊላህ ተጠቅሜበታለሁ ብዬ ነው የማስበው። ምክንያቱም ብዙ ነገሮች ትምህርቶች ወስጄበታለሁ። ስደት ትምህርት ቤት ነው ብዬ ነው የማስበው። ለእኔ ትምህርት ቤቴ ነው ስደት። ከቤተሰብ ጋር ስትሆኒ ምንም ነገር አታውቂም ስልሽ ትበያለሽ፣ ትጠጫለሽ፣ ቤተሰብ ያመጡትን ብዙ ነገር ታደርጊያለሽ። ግን ጥቅምና ጉዳቱ በጣም አታውቂምና ስደት ለእኔ ትምህርት ቤቴ ነው።
ስደት ጥሩ ነው ለኔ፣ ምንም ጉዳት የለውም ብዬ ነው የማስበው። ጉዳቱ ቤተሰብ ጋር ርቀት ስለኖርኩኝ ይሄ ጉዳት ነው ብዬ አስባለሁ። ግን አልሐምዱሊላህ ለኩሉ ሀል አልሐምዱሊላህ ማለት ነው አይደል? ለሁሉም ነገር አልሐምዱሊላህ ማለት ነው። እና ይሄ ነው ጉዳት ብዬ የማስበው እንጂ ሌላው ነገር ለእኔ ጉዳት ነገር የለውም። ኢንሻአላህ ይህንም ባላህ ፍቃድ እንገናኛለን። ሀሳባችን ህልማችን አሳክተን እንደምንገናኝ ሙሉ ተስፋ አለኝ ባላህ ፍቃድ ማለት ነው። እሺ፣ ሰባተኛ ለእህቶቻችን ምን ትመክሪያለሽ? እሺ፣ ምክር እኮ የሚያስፈልግ ራሴ ምክር ያስፈልገኛል እንኳን ሰው ለመክር እና ማለት ነው። ግን ምን ትመክሪያለሽ ለሚለው በ social media ላሉ እህቶቼ የሆነውን ያልሆነውን ባናመጣ ጥሩ ነው ብዬ አስባለሁ። ሀቂቃ ሀገራችን ላይ መሬት ላይ ያለው ሌላ ነገር ነው። ግን social media ሰዎች ለነሱን አጀንዳ ለማራገብ የሆነ ነገር ሲሉ እውነት መስሎን የምናወራ ሰዎች አለን። ግን እውነቱ እውነት አይደለም። ያንን ነገር የሚደረገው እውነት አይደለም መሬት ላይ። ለእነሱ ግን አጀንዳቸው እንዲሰሩ እያደረግን ነው። በተለይ አረብ ሀገር ያለን ሰዎች ብንጠነቀቅ መልካም ነው ላለው። አመሰግናለሁ ለጥያቄው ሂሩትዬ ማለት ነው። እሺ፣ ሰባተኛ በዩቱብ ምን ይዘሽ መጣሽ ይላል ሂሩትዬ። ሂሩትዬ እሺ ምን ይዘሽ መጣሽ? ይዤ የመጣሁት እንግዲህ እንደምታዩት ነጋዴ ነኝ። በንግዱ ዙሪያ ነው የምንቀሳቀሰው። በዚህ በቤትሽ ላስተዋውቅ ሂሩትዬ ፍቀጅልኝና ማለት ነው። እሺ ፍቀጅልኝና በቤትሽ ላስተዋውቅ ሂሩትዬ። እሺ፣ በዩቱብ ይዤ የመጣሁት ምርጥ የሆነ ለሙስሊሞች ጅልባቦች፣ የተለያየ ልብሶች፣ አበዮች፣ ድሪዖች በቃ ምን ብዬ ልንገራችሁ፣ አሪፍ አሪፍ በታማኝነት አደርሳለሁ። በዚህ አጋጣሚ ይሄን ይዤ የመጣሁት። ሌላው ደግሞ ኢንሻአላህ ጥሩ ነገር እንደምንሰራ ተስፋ አደርጋለሁ። መልካም ነገሮች አላህ የሚወዳቸውን ነገሮች እንደምሰራ ሙሉ ተስፋ አለኝ ባላህ ፍቃድና ለጊዜው ንግድ ይዤ ነው የመጣሁት። ግዙ የሂሩት ቤተሰቦች ድሬዎች፣ በጣም ምርጥ ምርጥ ድሬዎች፣ የዱባይ ድሬዎች፣ የዱባይ አበያዎች አሉና ብዙዎቻችሁ ወስዳችኋል የኔን እቃዎች ታውቃላችሁ። በአማና ነው የማደርሰው ኢንሻአላህ። ግን አንዳንዴ ሲዘገይባችሁ አትቀየሙኝ። አሁን ምሳሌ ለጅዳዎች በጅዳ ሰዓት ነው አንድ ላይ የምልህ፣ የሪያዶች እንደዚሁ እንጂ እንትን ነው፣ ለዛ ነው የሚዘገየው። በጣም ይቅርታ በዚህ አጋጣሚ ብያለሁ። እሺ ሩትዬ፣ እንግዲህ ስለ ዩቱብ ስለጠየቅሽኝ ነው ይሄን አጋጣሚ የተጠቀምኩበት። አመሰግናለሁ። እሺ፣ ስምንተኛ ባላረኩት የምትዩ ነገር አለ? ባላረኩት ብዬ የምጸጸተው ነገር የለም። ምክንያቱም እኔ ብዙ ነገሮች ያጋጥሙኛል በህይወቴ፣ ግን ትምህርት ይዤባቸው ነው የሚሄደው፣ ተምሬባቸው ነው የሚሄደው እንጂ ባላረኩት ብዬ ተጸጽቼ አላውቅም። ለምን በቀደርና ቀደር ስለማምን ለምን አደረኩት አይደለም። ሁሉም ነገር እሱ ባለው ስለሆነ፣ አላህ ሱብሃነሁ ወተዓላ ባለው ስለሆነ፣ ግን እነዛን ነገሮች ተምሬባቸው አልፋለሁ። ግን አንዳንዴ እኔ ትንሽ ጸባይ የሚጎዳኝ ምንድን ነው፣ ለእነዛ ሰዎች መልካም ነገር መልካም እንዲማሩ የማለት እንትን ነው እኔ አላማዬ። ግን እኔን የሚጎዳ ነገሮች ይሆናሉ እና በዚህ በዚህ ተጸጽቼ አላውቅም። ግን ተምሬባቸው ነው የማልፈው። እጅግ በጣም ተምሬባቸው አልፋለሁ እንጂ ተጸጽቼ አላውቅም። ሂሩትዬ ለጥያቄሽ በጣም አመሰግናለሁ። የሚያስደስትሽ ነገር? እሺ፣ ዘጠነኛ ነው የደረስነው። የሚያስደስተኝ ነገር በእኔም ሆነ በሌሎቹ ደካማ ሰዎች ሲረዱ፣ እነዛ ሰዎች ተረድተው ደስታቸውን ስታይ በጣም ያስደስተኛል። ይሄ ያስደስተኛል። በተለይ በቃ ያኔ ደካማዎች ምናምን የተለያየ ያለው የምናውቅ አይደል? እነዛ ፈገግታቸው በሌላ ሰው እንኳን አድርጎላቸው ፈገግ ሲሉ እኔ ያስደስተኛል ሐቂቃ ማለት ነውና መልካም ስራ ያስደስተኛል። ኢንሻአላህ መልካም ከሚሰሩ አላህ ያድርገን። እሺ፣ 10ኛ በህይወትሽ የተደሰትሽበት ወይም ያዘንሽበት? በህይወቴ የተደሰትኩበት በህይወቴ የተደሰትኩበት ሀኒፋዬን ስወልድ፣ በህይወቴ የተደሰትኩበት ሀኒፋዬን ስወልድ ደስ ብሎኛል። ሀቂቃ የሆነ ልጅ ስትወልዱ ሁላችሁም ታውቁታላችሁ ብዬ አስባለሁ። የሆነ በቃ የልብ ምን ልበላችሁ በጣም ደስ የሚል ስሜት አለው እና በቃ የደስታ ምንጭ ናት ሀኒፍዬ ማለት ነው። አብዛኞቻችሁ ጠይቀኛላችሁ ሀኒፋ ልጅሽ ናት ወይስ የውሸት ነው የምትሉ ልጆች አላችሁና እኔ በፍጹም ሀኒፋ ልጄ ናት። አሁን እሙ ሀኒፋ ዝም ብዬ አድርጌ አላውቅም፣ አይመጣልኝም፣ ለምን እንደሆነ አላውቅም። ግን እኔ ልጅ ስወልድ ነው ሀኒፋ ብዬ የተሰየመችው። ሀኒፋ አባቷን ያወጣላት እና እሙ ሀኒፋ ያልኩትኝ ልጅ ከወለድኩ በኋላ ነውና ሀኑፍዬ አላህ ያሳድግልሽ በሉኝ። እሺ ሰምታችኋል ሁላችሁ፣ ልጄ ናት ማለት ነው። እሷን ስወልድ ነው የተደሰትኩት። የተከፈውበት እውነት ለመናገር ስደት ስወጣ አባቴ አይሆንም እያለኝ ነበር የወጣሁት እና እሱን ሸውጄ ነው የወጣሁት። እና አባቴ በጣም ነው የምወደው። ቤተሰቦቼ ሁላቸው ነው የምወዳቸው፣ ግን አባቴ የተለየ እንትን አለኝ እና በቃ በዛ ነው የተከፋውበት። ይቅርታ፣ በዛ ቀን ነው ያዘንኩኝ። በጣም አዝኜ ነበር። ለብዙ ጊዜ በጣም ተጎድቼ ነበር። ከዚህ ከመጣሁ በኋላ ግን አልሐምዱሊላህ ሁሉም ይቀየራል። ለዓላማ ስለሆነ እየተሰደድ ነው። አልሐምዱሊላህ ግቤንም አድርሻለሁ ብዬ አስባለሁኝ። እና አባቴን ስለየው ነው በጣም ያዘንኩት። እኔ እንጃ። እሺ ሀይሩትዬ በጣም አመሰግናለሁ ጥያቄው። ወደፊት ምን እቅድ አለሽ ለሚለው ይለፈኝ፣ ምክንያቱም እቅድን አይነገርም፣ ላላህ ነው የሚነገረው ብዬ ነው የማስበው። 12ኛ ገጠመኝ ካለሽ ቅድም ተናግሬያለሁ። እንግዲህ ገጠመኝ ከላይ ስለ ሀገራችን ኢትዮጵያ ምን ትያለሽ ነው። 13ኛው ጥያቄ ስለ ሀገራችን ሁላችንም በየሃይማኖታችን ጸሎት ልናደርግ ወይም ደግሞ ዱዓ ልናደርግ ይገባል። ምክንያቱም ዞሮ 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 መግቢያችን ኢትዮጵያ ናት፣ ሀገራችን ናት። የትም ቦታ እዚህ ላይ ደልቶን የፈለገ ሁነን ብንኖር፣ አሜሪካን ብትሆን ካናዳን ብትሆን የትም ቦታ ኑር፣ የትም ቦታ ተመችቶ ኑር፣ ግን ዞሮ ዞሮ የምንገባው ሀገራችን እስከሆነ ድረስ ለሀገራችን አንድነትና ዱዓ ያስፈልገናል ብዬ ነው የማስበው። ግን በጣም የተረገማችሁ ብዙ ሰዎች አላችሁ። አላህ ሂዳያ ይስጣችሁ። ሌላ ምንም አይደለም። ወላሂ ለዓዚም ሂዳያ ይስጣችሁ። የሰው አጀንዳ እነዛ ለፖለቲካቸው ያደረጉትን ነገር የውሸት እውነቱን ሳናቅ አገራችን ለመበተን የምትዘጋጁ ሰዎች አላችሁ። ግን ሁሉም አላህ ያለው ነው የሚሆን። ሀገራችን ደግሞ በጀግና ልጆቿ አይትበተንም። ምክንያቱም የሚጠብቀው አንድ አላህ ሱብሓነሁ ወተዓላ ነው እና ሀቅ የሚሰሩትን ውሸት ነው የሰሩ እያላችሁ social media እያመጣችሁ እንትን የምትሉ አላችሁ እና አላህ ይጠብቃችሁ። በዚህ አጋጣሚ አንድ ነገር ልናገር ስለ ሀገር ስለጠየቅሽኝ፣ ትናንትና የሞተውን ልጅ አላህ ይርሐመው፣ አላህ ይዘንለት። ፖሊስ ነው የሞተ፣ ለሀገሩ ነው። ሲሰርቅ ወይም ደግሞ እንትን ሲል አይደለም። ባንዳ እያላችሁ የምትሳደቡ ሰዎች አላችሁ። በጣም የሚገርመው ሁኔታ ማለት ነው። ባንዳ አይደለም እሱ፣ ለእኔ ጀግናዬ ነው። ባንዳ አይደለም፣ ጀግና ነው። ስራው ነው። ህግ ማስከበር ነው። ህግ ያስከብራል። ማንኛውም ፖሊስ ህግ አስከባሪ ያስከብራል፣ ህጉ ነዋ። ግን ገና በገና ያን እንደዚህ ስለሆነ ብላችሁ እሱ ነው ይሄን ያደረገ ብላችሁ ገደል ነው ትላላችሁ። እሱ ብትገሉት እኮ ሌላም ጀግና አለ፣ ሞልተዋል ጀግናዎቻችን። ባንዳ እውነቱን ሳታውቁ የምትለፈልፉ እናንተ ናችሁ ባንዳዎች። ወላሂ ነው የምላችሁ። ልቦና አላህ ይስጣችሁ። ሌላ ምንም አልላችሁም። ልቦና አላህ ይስጣችሁ ብላችሁ ብላችሁ ደግሞ ወደ ሃይማኖት ስታመጡት ነው። እና አላህ ልቦና ይስጣችሁ። ሀገራችን ሰላም አላህ ያደርግልን። ቤተሰቦቻችንም ሰላም አላህ ያደርግልን። እንደዚህ ሀገር እናፈርሳለን የሚሉትን አላህ ላቸውን ያፍርሰው፣ ለእነሱ ያደርግላቸው። እውነት በጣም ነው የሚያሳዝነው የሚደረገው ድርጊቶች ምናምን በጣም ያሳዝናል። እና አላህ ልቦና ይስጠን ነው የምለው። ሀገራችን ሰላም አላህ ያደርገው። እሺ 14ኛ ነው የደረስኩ ነው። 13ኛ ስለ ሀገር፣ አዎ ይሄን 14ኛ ነን።
ማመስገን የምትፈልጊው ካለ አመስግኚ ይላል። ማመስገን የምፈልገው መጀመሪያ አላህ ሱብሓነሁ ወተዓላን አመሰግናለሁ። በሱ ረሕመትና እዝነት ነው የምንንቀሳቀሰው ሁላችንም። አላህ ለዚህ ላደረሰኝ ጌታ አላህን በጣም አመሰግነዋለሁ። ቀንም ሌትም አመስግኑኝ ላለ ጌታ አልሐምዱሊላህ አላህን አመሰግናለሁ። እንድንቀሳቀስ፣ እንድበላ፣ እንድጠጣ የሚያደርገኝ ፈጣሪ ነው፣ አላህ ሱብሓነሁ ወተዓላ ነው። ሁለተኛ ጓደኞቼን ከጎኔ የሆናችሁ አብሽሪ ምናምን ላላችሁኝ እከሌ እከሌ ብዬ መጥቀስ በጣም ይከብዳል እና ሁላችሁንም አመሰግናለሁ። ጀዛኩሙላህ ኸይር ብያለሁ። እሺ፣ 15ኛ በመጨረሻ ማለት የምትፈልጊው ነገር ካለ ተብያለሁ። በመጨረሻ ምንም የምለው ነገር የለም። እንደነገርኳችሁ ከላይም ከታችም ጠቅሼዋለሁ። ለሀገራችን ዱዓ እናድርግ። ሃይማኖትን ለሃይማኖት ብሔርን ለብሔር ለማጋጨት ብዙዎቻችን በጣም ነገሩ ያልገባን ምንም ነገር ማናቅ ሰዎች በተለይ ትንንሽ ሚዲያዎች እንትን እያልን ያለ ነውና አላህ ትክክለኛ መንገዱን ይምራችሁ፣ እኛንም ይምራን እና ለሀገራችን ዱዓ እናድርግ። አገር ወሳኝ ነች ምንም ቢሆን። እና ሄሩትዬ በዚህ አጋጣሚ በጣም አመሰግናለሁ እንግዳ አድርገሽ ስለጋበዝሽኝ። ጨረስኩ መሰል ጥያቄ ይሄ ነው የምለው፣ ሌላ ነገር የለኝም። ብቻ አላህ ሀገራችን ሰላም አላህ ያድርግልን። በጣም ነው የማመሰግን አብራችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አብራችሁ የነበርኩት እሙ ሐኒፋ ወይም ሶብር ነኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
የተለያዩ ዘመናዊ አልባሳትና እቃዎችን ይፈልጋሉ? እንግዳውስ እሙ ሐኒፋ ዘመናዊ አልባሳትና እቃዎች መደብር ጎራ ይበሉ። ሽፎኖች፣ ድሪያዎች፣ ጅልባቦች፣ የሀበሻ ቀሚሶች፣ የወንድና የሴት ፋሽን አልባሳቶች፣ ሽርጦች፣ ጫማዎች፣ ሂጃቦች፣ ጥራት ያላቸው ሰዓቶችና ሀብሎች። እረ እሙ ዘንድ ምን ጠፍቶ ከወንድ እስከ ሴት አልባሳት ተርፎ ሞልቶ። እነሆ በቅርቡ የተለያዩ የቱርክ አልባሳቶች፣ የወንድና የሙሽራ ቬሎ አልባሳትና ጫማ በትዕዛዝ ጥራት ያለው ከቱርክ ሀገር አስመጥተናል። በዋትሳፕ በ05 52 78 53 92 ሃሎ ቢሉ አሉበት ድረስ እንደ መብረቅ በፍጥነት እንከሰታለን። ዱባይ፣ ኦማን፣ ባህሬን፣ ቤሩትና ኢትዮጵያ በፖስታ እንልካለን። በሳውዲ ደግሞ ሪያድ፣ ጂዛን፣ ጣይፍ፣ መዲና፣ ጅዳ፣ መካና በፈለጉበት ቦታ በፍጥነት ቤቶ ድረስ መተን እናደርስልዎታለን። ኡሙ ሐኒፋ ዘመናዊ የአልባሳትና ዕቃዎች መደብር።